አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የአቡረያን YouTube channel ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። እንዴት ከረማችሁ? ሁሉ አማን ነው። ወደ ቤተሰቦቼ የቋንቋ ትምህርታችን ዛሬም እንደቀጠለ ነው። የእንግሊዝኛ ቋንቋና የአፋን ኦሮሞ ቋንቋ ትምህርቶች ማለት ነው። የዛሬው ፕሮግራማችን የእንግሊዝኛ ፕሮግራም ሲሆን በዛሬው ክፍለ ጊዜ ይዤላችሁ የመጣሁት አዲስ ርዕስ ሳይሆን ፈተና ነው። እዚህ ጋር እንደምትመለከቱት English examination ይላል። ዛሬ ፈተና ነው ይዤላችሁ የመጣሁት ማለት ነው። እንግዲህ በእንግሊዝኛው ክፍለ ጊዜ እስከ ዛሬ ድረስ የተለያዩ ትምህርቶችን እየተማማርን መምጣታችን ይታወሳል። ከፊደላት ጀምረን ማለት ነው። English alphabet letters ብለን የእንግሊዝኛ ፊደላቶችን ሁላቸውንም ከተማማርን በኋላ ከዛ በኋላ ደግሞ ወደ ቃላት ምስረታ በመግባት የተለያዩ ቃላቶችን እየመሰረትን በነዛም በቃላቶች ደግሞ የተወሰኑ አረፍተ ነገሮችን እየመሰረትን መማማራችን ይታወሳል። ዛሬ ደግሞ በፈተና መልኩ እስከ ዛሬ ድረስ የተማማርናቸውን ምን ያህል ይዘናቸዋል የሚለውን ለማስገንዘብ ሲባል የተወሰኑ ጥያቄዎችን በፈተና መልኩ አዘጋጅቻለሁ። ዛሬ እነሱን የምንፈተን ይሆናል ማለት ነው። እንግዲህ ጥያቄዎቹ በርከት ያሉ ቢያንስ አንድ 12 የሚሆኑ ናቸው። ሁላቸውም ምርጫ ናቸው። ምንድነው የምታደርጉት? የአቡረያን አካዳሚ በ WhatsApp group ማለት ነው ተማሪ ሆናችሁ በውስጥ መስመር በቁጥሬ ማለት ነው በውስጥ መስመር ትልኩና ይታረምላችኋል፣ ውጤትም ይያዝላችኋል ማለት ነው። ሌሎች ደግሞ የ WhatsApp group ተማሪ ያልሆናችሁ ምናልባት የአቡረያን ወይንም አህመድ YouTube channel ቤተሰብ ወይም ተከታታይ የሆናችሁ ደግሞ comment ላይ መልሶቻችሁን ታስቀምጣላችሁ ማለት ነው። ይህ ማለት ማንም ሰው የማንንም comment አይቶ የሚመልስ ሳይሆን ሁሉም የየራሱን የሚያስቀምጥ ይሆናል ማለት ነው። ይሄ እንግዲህ ማንም ሰው ራሱን የሚመዝንበት ነው። መቼም ከሰው ላይ ተኮርጆ እውቀት ይገኛል አይባልም። ምንም ያህል እናግኝ ሁላችንም ምን ያህል እንደተማርን ራሳችን የምንፈትንበት እስከሆነ ድረስ ሁላችንም የየራሳችንን መልስ comment ላይ እናስቀምጣለን። ከዛ ደግሞ መልሱ ሲመለስ ምን ያህል እንዳገኘን ከዛው አይተን የምናገናዝብ ይሆናል ማለት ነው። ስለዚህ አሁን ጥያቄውን ወደ ማንበብ ነው የምገባው። ሁላችሁም አዳምጡና ከዛም መልሶቻችሁን ታስቀምጣላችሁ። አነብላችኋለሁ። አሁን ምናልባት ማንበብ የማይችልም ትንሽ የሚያስቸግረው ካለ ያዳምጥ ማለት ነው። ከላይ እንደሚለው English examination ይላል። የእንግሊዝኛ ፈተና ማለት ነው። Test 1 እዚህ ጋር ያልኩት እንግዲህ የመጀመሪያ ፈተናችን ስለሆነ ሙከራ አንድ እንደማለት ነው። እንግዲህ እንዳልኳችሁ ፈተናዎቹ ማለትም ጥያቄዎቹ ሁላቸውም ምርጫዎች ናቸው። ስለዚህ instruction ኑ እዚህ ጋር ትዕዛዙ ማለት ነው choose the best answer ይላል። ትክክለኛውን መልስ ምረጡ ማለት ነው። ሁላቸውም ምርጫ ናቸው። ምርጫዎቹ አራት ምርጫ ናቸው። ሀ፣ ለ፣ ሐመሩ ሐ፣ መ ማለት ነው። እነዚህን ያው ትክክለኛ መልስ የያዘውን ፊደል በመምረጥ መልሶቻችሁን እያስቀመጣችሁ በውስጥ መስመር የምትልኩ ይሆናል። ወይንም ደግሞ YouTube ላይ በ comment የምታስቀምጡ ይሆናል። የ WhatsApp ተማሪዎች ግን ግዴታ በውስጥ መስመር መላክ ይጠበቅባችኋል። ምክንያቱም ውጤት ስለሚያዝላችሁ ማለት ነው። ጥያቄ ቁጥር 1 ምንድን ነው የሚለው? የእንግሊዝኛ alphabet letters ጠቅላላ ብዛታቸው ስንት ናቸው ይላል። እንግዲህ ስለ alphabet letters የእንግሊዝኛ ፊደላቶች ሁላችሁም ተማምረናል። ስንት እንደሆኑ ብዛታቸውን ነው እዚህ ጋር የተጠየቀው። ሀ 21፣ ለ 20፣ ሐመሩ ሐ 26፣ መ 15 ይላል። ጥያቄ ቁጥር 2፣ ከሚከተሉት ውስጥ capital letter የሆነው የቱ ነው? ስለ capital letter እና small letter ተማምረናል። እንግዲህ እዚህ ጋር የምትመልሱት በመመልከት ነው። በድምፅ አሁን ማንኛውም ፊደል capital letter የሚሆን small letter ሲነበብ ያው ነው፣ ምንም የሚለይ ነገር የለም። በማየት ነው እዚህ ጋር capital letter ኡ የቱ ነው፣ small letter ኡ የቱ ነው የሚለውን የምታውቁ ማለት ነው። ሀ D፣ ለ F፣ ሐመሩ ሐ G፣ መ R ይላል። Capital letter ወይንም ትልቅ ፊደል የሆነውን አይታችሁ ትመርጣላችሁ ማለት ነው። ጥያቄ ቁጥር 3፣ ከሚከተሉት ውስጥ small letter የሆነው የቱ ነው ይላል። ከሚከተሉት ውስጥ small letter የሆነው የቱ እንደሆነ ትመርጣላችሁ ማለት ነው። ከሚከተሉት ውስጥ small letter የሆነው የቱ ነው ይላል። ሀ B፣ ለ J፣ ሐመሩ ሐ T፣ መ H። ከነዚህ ውስጥ small letter ያልሆነውን ነው የምትመርጡት። ጥያቄውን ደግሞ አለው፣ ከሚከተሉት ውስጥ small letter ያልሆነው የቱ ነው ነው የሚለው። ሀ B፣ ለ J፣ ሐመሩ ሐ T፣ መ H። ከዚህ ውስጥ small letter ያልሆነው ነው የምትመርጡት። ጥያቄ ቁጥር 4፣ ጥያቄ ቁጥር 4 ምንድን ነው የሚለው? የእንግሊዝኛ vowel letters ብዛታቸው ስንት ነው ይላል። ስለ vowel letters እና consonant letters ተማምረናል። ከእነዚህ መካከል vowel letters ጠቅላላ ብዛታቸው ማለት ነው ስንት እንደሆኑ ትመርጣላችሁ። ሀ 21፣ ለ 5፣ ሐመሩ ሐ 10፣ መ 15 ይላል። እንግዲህ ጠቅላላ ብዛታቸው ስለ vowel letters፣ በነገራችን ላይ vowel letters ማለት አናባቢ ፊደላቶች ማለት ነው። ትመርጣላችሁ ማለት ነው ጠቅላላ ብዛታቸው ስንት እንደሆኑ። ወደ ጥያቄ ቁጥር 5 ስንሄድ ጥያቄ ቁጥር 5 ምንድን ነው የሚለው? Consonant letter የሆነው የቱ ነው? Consonant letter የሆነው የትኛው እንደሆነ ትመርጣላችሁ። ሀ D፣ ለ E፣ ሐመሩ ሐ I፣ መ O። ከእነዚህ ውስጥ consonant letter የሆነው የቱ እንደሆነ ትመርጣላችሁ ማለት ነው። ወደ ጥያቄ ቁጥር 6 ስንሄድ ጥያቄ ቁጥር 6 ምንድን ነው የሚለው? Father ብለን mother ካልን wife ብለን ምን እንላለን? Father ብለን mother ካልን wife ብለን ምን እንላለን? ሀ husband፣ ለ sister፣ ሐመሩ ሐ uncle፣ መ brother። Father ብለን mother ካልን wife ብለን ምን እንደምንል ትመርጣላችሁ ማለት ነው። ከዚህ ጥያቄ ቁጥር 7 ምንድን ነው የሚለው? ከ Friday ቀጥሎ የሚመጣው ቀን ምን ይባላል? ከ Friday ቀጥሎ የሚመጣው ቀን ምን ይባላል? እንግዲህ ስለ ሳምንት ቀናቶች days of the week ተማምረናል። ከ Friday ቀጥሎ የሚመጣውን ነው የምትመርጡት። ሀ Tuesday፣ ለ Monday፣ ሐመሩ ሐ Sunday፣ መ Saturday። ወደ ጥያቄ ቁጥር 8 ስንሄድ ጥያቄ ቁጥር 8 ምንድን ነው የሚለው? ከ August ቀድሞ የሚመጣው ወር ምን ይባላል? ከ August ቀድሞ የሚመጣው ወር ምን ይባላል? ከ August ቀድሞ የሚመጣውን ነው የምትመርጡት። ሀ October፣ ለ September፣ ሐመሩ ሐ June፣ መ July። ከ August ቀድሞ የሚመጣው ነው የምትመርጡት። ወደ ጥያቄ ቁጥር 9 ስንመጣ ጥያቄ ቁጥር 9 ምንድን ነው የሚለው? መጋቢት በእንግሊዘኛ ምን ይባላል? መጋቢት በእንግሊዘኛ ምን ይባላል? ሀ March፣ ለ December፣ ሐመሩ ሐ January፣ መ June። ጥያቄ ቁጥር 10፣ ጥያቄ ቁጥር 10 ምንድን ነው የሚለው? በሳምንት ውስጥ ስንት ቀናቶች አሉ? በሳምንት ውስጥ ስንት ቀናቶች አሉ? ሀ 5፣ ለ 7፣ ሐመሩ ሐ 10፣ መ 12። ትመርጣላችሁ በሳምንት ውስጥ ስንት ቀናቶች እንዳሉ ማለት ነው። ወደ ጥያቄ ቁጥር 11 ስንመጣ ከሚከተሉት ውስጥ ጾታው male ወይንም ወንድ ያልሆነው የቱ ነው? ከሚከተሉት ውስጥ ጾታው male ወይንም ወንድ ያልሆነው የቱ ነው? ሀ wife፣ ለ brother፣ ሐመሩ ሐ uncle፣ መ boy። ትመርጣላችሁ። ወደ ጥያቄ ቁጥር 12 እና የመጨረሻው ጥያቄ ስንመጣ 12ኛ ጥያቄ ማለት ነው። ከሚከተሉት ስሞች ውስጥ common noun ወይንም የጋራ ስም የሆነው የቱ ነው? ከሚከተሉት ስሞች ውስጥ common noun ወይንም የጋራ ስም የሆነው የቱ ነው? ሀ ኢንጂነር፣ ሀ ኢንጂነር፣ ለ students፣ ሐመሩ ሐ father፣ መ ለና ሐመሩ ሐ። ይህን ትመርጣላችሁ ማለት ነው። እንግዲህ ጥያቄዎቹ እነዚህ ናቸው። እንዳልኳችሁ 12 ጥያቄዎች ናቸው። ሁላቸውም ምርጫዎች ናቸው የምትመርጡት። እንግዲህ ፈተናዎቻችሁን የምትሰሩት ማለት ነው። የ WhatsApp group ተማሪዎች የሆናችሁ እዚያ WhatsApp ላይ ማለት ነው በውስጥ መስመር የምትልኩ ይሆናል፣ ይታረምላችኋል። እንደዚሁም ደግሞ YouTube ላይ የምትከታተሉ comment ላይ አስቀምጡልን። መልሱ ሲለቀቅ ከዛው ትማራላችሁ ማለት ነው። መልካም እድል ተመኘሁላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።